ሰላም አለይኩም ወራህመቱላሂ ወበረካቱ። ሳምንታዊ የዕለተ ሰኞ የፈትዋ ፕሮግራም ተከታታዮች፣ በዛሬው ዝግጅት መሰናዷችን እንደተለመደው በኡስታዝ መሐመድ ሙስጠፋ ሐፊዘሁላህ ምላሽ የተሰጠባቸው ሸሪያዊ የሆኑ ጥያቄዎች ተጠቃሚ እንደምትሆኑ ተስፋ እናደርጋለን። መልካም ቆይታ ይሁንላችሁ።
فاسألوا أهل الذكر إن كنتم لا تعلمون።
የመጀመሪያ ጥያቄያችን ያው በጽሁፍ የደረሰን ነው። የሀገራችን አንዳንድ ሰዎች ረመዳን 29 ቀን ብቻ ተጾሞ ከተፈታ በኋላ በኢድ ማግስት 30 እንሞላለን ብለው ይጾማሉ። ይህ እንዴት ይታያል ይለናል።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد። ለበይክ ለኡማው ይመለከተኛል ግሩፕ ፕሮግራም ተከታታይ ወንድምና እህቶች፣ السلام عليكم ورحمة الله وبركاته። ሳምንታዊ የፈትዋ ፕሮግራም ላይ ለላካችኋቸው ጥያቄዎች ኢንሻአላህ ምላሹን ለመስጠት ሙከራ እናደርጋለን። የመጀመሪያው ጥያቄ የሚለው አንዳንድ ሰዎች ረመዳን በ29 ቀን ያለቀ እንደሆነ ዒድ ከሰዎች ጋር ያከብሩና በዒድ ማግስት የቀረውን ለማሟላት ሲሉ ይጾማሉ፣ 30 ለመሙላት ሲሉ ይጾማሉና ይሄ እንዴት ይታያል ስለሚለው ይሄ አጿጿም ሐራም ነው። ሸሪዓው የሚያዘው ጨረቃን በማየት ጹሙ፣ ጨረቃን በማየትም አፍጥሩ ነው ሸሪዓው የሚያዘው። ስለዚህ ጨረቃው አይደለም በ29ኛው ቀን በ28ኛው ቀን እንኳ ቢያልቅ እኛ እንደ ባሪያ ታዛዦች ስለሆንን የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ትእዛዝ መፈጸም ግዴታችን ስለሆነ፣ ወከዛሊከ ቁርአኑም የሚለው ሸህሩ ረመዳን አለዚ أنزل فيه القرآن يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው የሚለው። ስለዚህ في شهر رمضان ነው ሲያሙ ፈርድ የሆነብንና ሸዋል ከገባ በኋላ 29ኛውን ቀን እንደው ለጥርጣሬ ያህል እናሙላው ብሎ መጾም ሙኻሊፍ ነው የሚሆነው። ወከዛሊከ ሱናን ሙኻሊፍ ከማድረጉም ባሻገር ትእዛዝን መጣስ ስለሆነ ሐራም ነው፣ አይፈቀድም። ባለቀበት አልቋል። ቀጥሎ የሸዋልን ሱና መጾም ነው እንጂ ያንን ላሟላ ማለት በሸሪዓ ሚዛን አልባ ነው። ይሄ የስሜት ጉዳይ ነውና ልንርቀው ልንጠነቀቀው ይገባል። ወላሁ አዕለም።
ሌላዋ ቀጣይ ጥያቄያችን ሶላተል አዱሃ ኢድ ከተሰገደ በኋላ እዛው ተክቢራ እየተደረገ ቢሰገድ ችግር አለ ወይ ትለናለች።
ለሰላተል ዒድ የወጣ ሰው እዛው ሜዳ ላይ ሰላተል ዱሓ ቢሰግድ እና ተክቢራ እያደረገ ጠብቆ እዛው ሜዳው ላይ ቢሰግድ ችግር አለው ወይ ነው ጥያቄው የሚለው። ሙሰለል ዒድ ከሄድን በኋላ የምንሰግደው ሱና ሰላት የለም። ያኒ የዒዱ ሱና የለም። ምክንያቱም ዒዱ ራሱ ሱና ስለሆነ የዒድ ሱና የለውም። ብዙ ሰዎች ሙሰለል ዒድ ከሄዱ በኋላ ከመቀመጣቸው በፊት ሱና እንስገድ ይሉና ሁለት ረካዓ ሰግደው ይቀመጣሉ። ልክ ዒዱን እንደ ፈርድ አይተውት ማለት ነው። በዚህ መልኩ አይፈቀድም። ግን ዱሓ ይሰግድ ነበረ ሰውየው። ዱሓ ለመስገድ ፈለገና ዒድ እስኪሰገድ ድረስ ባለችው ሰዓት ሁለት ወይም አራት ረካዓ ዱሓ እሰግዳለሁኝ ያለ እንደሆነ አይከለከልም ነው፣ ምክንያት ያለው ሰላት ስለሆነ። ነገር ግን ዝም ብሎ ሱና እሰግዳለሁኝ ብሎ ቢል ነው የማይፈቀድለት።
ሌላዋ ጥያቄያችን እናታችን የልጄ አባት በሕይወት የለም፣ ልጄ ትዳር ስትይዝ ወልይ ሆኖ ኒካ ማሰር የሚችለው የኔ አባት ማለትም የልጄ አያት ነው ወይንስ ያሁኑ ባሌ ነው ትላለች። ባረከላሁ።
አባት የሞተባት ልጅ ኒካህ የሚያስርላት የአባቷ አባት ነው። አያት የሚባለው የአባት አባት ነው እንጂ የእናት አባት ኒካህ ሊያስሩ አይችሉም። ካሌለ አጎት፣ የአባት ወንድም፣ ወንድም ያላት ከሆነ ደግሞ የራሷ ወንድም፣ እንደዛ ልጅ ያላት እንደሆነ ልጇ፣ እንዲህ ነው ኒካህ የሚታሰረውና የአባት ወገን ነው ኒካህ ማሰር ያለበት። የአባት ወገን ካሌለ ቅድም እንዳልኩት ወንድም ካላት በእናት በአባት ሸቂቅ የሆነ ወንድም ካላት እሱ እሱ የሌላት እንደሆነ ደግሞ በአባቷ ወይም በእናቷ፣ ወንድም ያላት እንደሆነ ወንድሟ፣ ያ ከሌለ ልጅ አድርሳ ከሆነ ደግሞ ልጇ ኒካህ ያስርላታል ማለት። እነዚህ አካላቶች ከሌሉ ኒካህ የሚያስርላት ቃዲ ነው የሚያስርላት፣ ማለት ሸሪዓ ፍርድ ቤት መንግስት ያስቀመጠው ሸሪዓ ፍርድ ቤት ላይ ያለ ዳኛ ነው ኒካህ የሚያስርላት ነው። ትክክለኛ ኒካህ ሊሆን ዘንዳ ይሄ ነው መስፈርቱ።
አሰሪዬ በእድሜ የገፋች በመሆኗ ዳይበር የምቀይርላት እኔ ነኝ። አፍረተ ገላዋ ማየት ሐራም ይሆንብኛልን? ሐራም ከሆነ ስራው ልተወው ወይንስ ምን ይሻላል ትላለች።
እንደዚህ አይነት ስራ ላይ ያሉ ሰዎች ስራቸውን መተው ሳይሆን ያለባቸው ንያቸውን ማሳመር ነው ያለባቸው። ይሄ ምናልባት ዒባዳ ነው ብለን ብንለው የሚያስደፍር ተግባር ነው። ምክንያቱም እንደነዚህ አይነት ስራ በሚሰራበት ጊዜ ለነፍስያ የሚፈታተን ብዙ ነገር አለ። ለእይታም ለሽታም የሚያስጠላ ነገር ነው ያለው። ሆኖም ግን ራሱን አሸንፎ ይህንን ስራ አንድ ሰው ቢሰራ፣ አይደለም በደሞዝ በንያ እንኳን ቢሰራ አጅሩ እጥፍ ድርብ ነው የሚሆንለትና ስራውን መተው ሳይሆን ያለበት አንደኛ ንያው ማማር መቻል አለበት። ሁለተኛ ተቃራኒ ጾታ መሆን የለበትም። እና ጠያቂዋ እህታችን የምትለዋ አሰሪዬ ነው የምትለው፣ በሴት አድርጋ ነው የጠየቀችው። እና ተቃራኒ ጾታ ካልሆነ አፋዛ ወይንም ዳይፐር መቀየር ይቻላል። ነገር ግን ሶስተኛው ምን መሆን መቻል አለበት? ሀፍረተ ገላ ላለማየት መሞከር ነው። አራተኛ ሀፍረተ ገላን በእጅ ላለመንካት መሞከር ነው። እነዚህ ነገሮች መሟላት መቻል አለባቸው። የዚያን ጊዜ ስራውን መቀጠል ይቻላል። አንገብጋቢ ካልሆነ በስተቀር በእጅም መነካት የለበትም፣ በአይንም ማየት የለበትም ነው። አንገብጋቢ ሆኖ ከተገኘ ይሄ ነገር ሊፈጸም ይችላል። ነገር ግን ቀላል ተደርጎ እንደሚቻል አድርጎ ማየትም መንካትም ተገቢ አይደለም ነው። ሌላ አማራጭ ካለ ጥንቃቄ ይፈልጋል። ስራው ግን መተው የለበትም። ንያን አሳምሮ መስራት ነው። አላሁ ስብሓነሁ ወተዓላ ንያችንን አላህ ያሳምርልን።
ቀጣይ ጥያቄያችን ያለሁት ኢራቅ ሀገር ነው። መግሪብ ሶላት ተሰግዶ ኢሻ ሶላትን አዛን ሳይባል በመግሪብ አዛን መስገድ በቂ ነው በማለት ይሰገዳል። አስርም በተመሳሳይ በዙሁር አዛን ይሰገዳል። ይህ ያለ አዛን የሚሰገደው ሰላት እንዴት ይታያል? ለእያንዳንዱ ፈርድ ሰላት አዛን ግዴታ አይሆንም ወይ ትላለች።
በነገራችን ላይ የአዛን ሁክሙ ሱና ነው እንጂ ፈርድ አይደለም። መተው ግን የለበትም። የአንዱ አዛን ለሌላው ይበቃል ብሎ አዳብሎ መስገድ ሰላቱን ጀምዕ ያደረግን ሙሳፊር የሆንን እንደሆነ ወይንም ዑዝር ያለብን እንደሆነ ነው እንጂ ባለንበት ሀገር ሙስተቂሮች ሆነን እየኖርን ሁለት ለሁለት ለሶስት ሰላት አንድ አዛን እያሉ መስገድ ቀጥዓን ሙኻሊፉን ሊሱና ነው። የነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ተግባርና አስተምሮ የሚኻልፍ ነው። ፈሊዛሊክ ለእያንዳንዱ ሰላት አዛን መባል አለበት ነው። በአጋጣሚ ሆኖ ግን አዛን ሳይባል ቢሰገድ ሰላቱ ውድቅ ነው ወይንም ባጢል ነው ተብሎ አይባልም። የሆነ ነገር እንደጎደለው ይታሰባል። ከአዛን በፊት፣ I mean ከሰላት በፊት ከሚተገበሩ ተግባራቶች ውስጥ አንዱ ጎሎታል፣ ሱና የሆነ ነገር አጥቷል ነው የሚባለው ያ ሰላት። ግን እንደሚመስለኝ ከሆነ አሁን ኢራቅ እና ኢራን አካባቢ ላይ ሺዓዎች ስለሚበዙ እንደነዚህ አይነት አቋም ያላቸው ሰዎች ከሆኑ እነሱ ሙኻለፋቸው ስለሚበዛ ያ ይመስለኛል። በጥቅሉ ግን አዛን ለእያንዳንዱ ሰላት አዛን ማለቱ ፈርድ አይደለም ነው፣ እንደ ግዴታ አናየውም ነው። ቅድም እንዳልኩቱ እንደ ሱና ነው የሚታየው፣ መተግበር ያለበት ነው።
ሌላኛዋ የመጨረሻ ጥያቄያችን ሀይድ ላይ ሆኜ በሞባይል ያወረድኩትን ቁርአን ብቀራና ባዳምጥ እንዴት ይታያል ትላለች።
ስድስተኛው ጥያቄና የመጨረሻው ሀይድ ላይ ሆኜ በሞባይል ያወረድኩትን ቁርአን ብቀራ ወይንም ባደምጥ እንዴት ይታያል? በሞባይል ላይ ያለ ቁርአን ሀይድ ላይ ያለች ወይም የወር አበባ ወይንም የወሊድ ደም ላይ ያለች ሴት ቁርአንን በእጇ መንካት ትከለከላለች። ሁለቱም ቁርአንን በእጅ መንካት የለባቸውም። ሙስሐፉን መጽሐፉን ማለት ነው። ሞባይል ላይ በሚኖርበት ጊዜ በኮምፒውተር ላይ የሚሆን በሞባይል ላይ ሲኖር ሙስሐፉ ራሱ አይደለም ያለው፣ እንግዳውሳ የሆነ ነካ በሚደረግበት ጊዜ ሄድ የሚል የሆነ screen ኑ ላይ ያለ ጽሁፍ ነውና ይሄ እንደ ቁርአን ትክክለኛው ሙስሐፍ ስለማይታይ የዚያን ጊዜ የወር አበባ ላይ ያለች ሴት ሞባይሏን ይዛ መንቀሳቀስ እንደሚፈቀድላት ሁሉ ከዛ ላይ እቀራለሁኝ ብላ ያለች እንደሆነ ይፈቀድላታል። ነገር ግን ለዒባዳ መቅራት የለባትም። ምክንያቱም ሐይድ ላይ ያለች ሴት ለዒባዳ ቁርአን መቅራት ኺላፍ ያለበት መስአላ ስለሆነ ምንም እንኳን ኢማሙ ማሊክ ረሕመቱላህ ዐለይሂ እና ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ መንካቱን ነው እንጂ የተከለከሉት መቅራቱን አልተከለከሉም። ስለዚህ የወሊድ ደም ላይ የሚሆን የወር አበባ ላይ ያሉ ሴቶች ቁርአን መቅራት ይፈቀድላቸዋል እስካልነኩት ድረስ። በእጃቸው ሳይነኩ በጓንት እየነኩ ወይንም በሆነ ነገር እየገለጡ መቅራት ይፈቀድላቸዋል የሚል አባባል ቢኖርም ይህ የሚሆነው ሷሊህ አልዑሰይሚን ረሕመቱላህ ዐለይሂ እንደሚሉቱ ምክንያት ያላት እንደሆነ፣ ሐፊዛ ሆነ እረሳለሁ ብላ ከሰጋች፣ ፈተና ካለባት፣ እያስተማረች ካለች እና መሰል ምክንያቶች ወደ ስለዚህ አንዲት ሴት እነዚህ ምክንያቶች ያሏት እንደሆነ መቅራት ይፈቀድላታል። ካሌሏት ግን ለዒባዳ ብላ መቅራት የለባትም የሚለው የጅምሁሩል ዑለማ ቀውል ነው። ሼኹል ኢስላም ኢብኑ ተይሚያም ሆኑ ኢማሙ ማሊክ ረሒመሁሙላህ እስካልነካችው ድረስ መቅራት ይፈቀድላታል የሚል አባባል ቢኖራቸው ሌሎችም ሀሳባቸውን የሚደግፉ አሉ። ጅምሁሩል ዑለማ ግን መቅራት የለባትም ነው የሚሉት ለዒባዳ። በጥቅሉ ሞባይል ላይ ያለ እንደሆነ ግን መቅራትም ማድመጥም ይፈቀድላታል። መቅራቷ ከምክንያት ጋር ይሁን፣ ለዒባዳ ሳይሆን ከምክንያት ጋር ይሁን። የጅምሁሩል ዑለማ ወይም የአብዛኞችን ዑለማዎች አባባል ለመናገር ፈልጌ ነው። ለዒባዳ ሳይሆን ከምክንያት ጋር ይሁን መቅራቷ። አማ ማድመጧ ግን ምክንያት ኖራትም አልኖራትም ማድመጥ ይፈቀድላታል። ምክንያቱም መቅራት አይደለምና ማድመጥ እና መቅራት ይለያልና። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ንያችንንም ስራችንንም አላህ ያበጅልን። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።
فاسألوا أهل الذكر إن كنتم لا تعلمون.
ውድና የተከበራችሁ ለበይክ ስለ ኡማው ይመለከተኛል የፈትዋ ፕሮግራም ተከታታዮች፣ የዛሬው ዝግጅታችን ይህን ይመስል ነበረ። በቀጣይ ሳምንት እስክንገናኝ ቸር ሰንብቱ። ወሰላም አለይኩም ወረሕመቱላህ።